ሀገራዊ የመሻገር የ40 ቀን ጾም ጸሎት ጥሪ ከቄስ ዶክተር ገመቺስ ደስታ ጋር።
በንስሐ ሕይወታችንን አድሰን፣ በመንፈስ ቅዱስ ተሞልተን፣ በእግዚአብሔር እቅፍና በእግዚአብሔር ቃል ላይ ተተክለን የእግዚአብሔርን ፊት እንድንፈልግ ጥሪ አደርግላችኋለሁ።
እግዚአብሔር አቅፎናል በሚል ርዕስ የእግዚአብሔርን ቃል በጾም ጸሎት ሆነን አብረን እንማራለን። ሐምሌ 27 ቀን 2013 ዓ.ም እንደ ኤሮፓውያን አቆጣጠር August 3 2021 ጀምሮ ለ40 ተከታታይ ቀናት ይሆናል።
ግራው ከራሴ በታች ናት፣ ቀኙ ታቅፈኛለች።
በዚህ ጾም ጸሎት ለሀገራችን ሰላም እንድንማልድ ለቤተ ክርስቲያን መሪዎች፣ አገልጋዮችና ለቅዱሳን በሙሉ በጌታ ፍቅር ጥሪ እናደርጋለን።
40 የጾምና የጸሎት ቀናት።
God bless you. I love you.
እጅግ በጣም የተወደዳችሁ በተለያየ ዓለም ክፍል ሆናችሁ ይህንን ፕሮግራም በዚህ ሰዓት የምትከታተሉ፣ በጾምና በጸሎታችን ከኛ ጋር እየዘለቃችሁ ያላችሁ፣ ዛሬ እሁድ ስድስተኛ ቀናችን ላይ እንገኛለን። ስድስተኛውን የጸሎት ቀናችንን ዛሬ ኢሳይያስ 42 ቁጥር 9 ላይ ያለውን ቃል ይዘን ጸሎታችንን እንቀጥላለን። በማይነቃነቅ የእግዚአብሔር ቃል ሐዲድ እና መስመር ላይ ሆነን ቃሉን ይዘን መንፈሱን ይዘን ወደፊት እንገሰግሳለን። የእግዚአብሔር ቃል በኢሳይያስ ምዕራፍ 42 ቁጥር 9 ላይ እንደዚህ ይላል፣ እነሆ የቀድሞው ነገር ተፈጸመ። በደንብ ስሙኝ። እነሆ የቀድሞው ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። በጌታ በኢየሱስ ክርስቶስ ስም የእምነት ልቦና፣ የእምነት አቅም፣ የእምነት መንፈስ እንዲነቃቃ በዚህ ሰዓት በኢየሱስ ክርስቶስ ስም ጸልያለሁ። በአእምሮዬ አስብ፣ በአንደበቴ ተናገር፣ ሕዝብን በቃልህ አግኘው። በኢየሱስ ክርስቶስ ስም አሜን። በያላችሁበት የዓለም ክፍል ሆናችሁ ዛሬ እግዚአብሔር በቃሉ የሚናገረንን ለመስማት ስንቀርብ በጣም የሚገርም ቃል ነው። የምስራች የምስራች ልላችሁ ፈልጋለሁ። እንኳን ደስ አላችሁ ልላችሁ ፈልጋለሁ። የቀድሞው ነገር ተፈጸመ፣ አዲስን ነገር እናገራለሁ ይላል እግዚአብሔር። የቀድሞ ነገር ተፈጽሟል። አሮጌ ነገር ተመልሶ ሊነሳ አይችልም። እግዚአብሔር የኮነነው፣ እግዚአብሔር የነቀለው፣ እግዚአብሔር የፈረደበት፣ እግዚአብሔር ያስወገደው ኃጢአታችን፣ በደላችን፣ የዲያብሎስ ሥራ፣ የገሃነም ሥራ፣ የሲኦል ሥራ፣ የክፋት ሥራ፣ የጥንቆላ ሥራ፣ የሰይጣን ሥራ በሙሉ ተሸንፏል። በእኛ ላይ ያለው ኩነኔ በሙሉ በክርስቶስ ኢየሱስ ደምና አቅም ተንከባሏል። የቀድሞው ነገር ተፈጸመ፣ አዲስ ነገር እናገራለሁ። ነገር ግን እኔ በጣም በጣም የገረመኝ ከዛ በኋላ የምትመጣዋ ሶስት ትላልቅ ቃል ነች። እንደዚህ የሚል ነው፣ አስቀድሞ ሳይበቅል አስታውቃችኋለሁ። እንግዲህ እየጸለይን ያለነው ገና ወደ አዲስ ዓመት ሳንገባ፣ አዲስ ዓመት ለመግባት አሁን 35 ቀናት ይቀሩናል። አዲስ ዓመት ሳይገባ እግዚአብሔር ለአዲሱ ዓመት ያለውን አጀንዳ በትኩረትና በጥልቀት እያየን እንድንጸልይበት እግዚአብሔር በሰጠን አቅምና በሰጠን ጊዜ ነው። እንግዲህ በዚህ ሰዓት በእግዚአብሔር ፊት እየቀረብን ያለ ነው። እግዚአብሔር ከፊት ለፊታችን ስላለው ዘመን አስቀድሞ ሳይበቅል አስታውቃችኋለሁ ይለናል። ገና ሳይበቅል፣ ገና ምንም ነገር ሳይመጣ መጪው ዓመት ላይ እግዚአብሔር በእኔና በእናንተ ሕይወት ላይ ያለውን አጀንዳ ሊያስታውቀን ይፈልጋል። ዝግጁ ናችሁ ወይ? በትንቢት ታምናላችሁ? በትንቢተ ኢሳይያስ በተጻፈው ትንቢት፣ ዘመናትን በተሻገረው ትንቢት፣ ተፈትኖ እንደ ወርቅ በነጠረው ትንቢት፣ መሬት ላይ በማይወድቀው ትንቢት፣ ዘመናት፣ ኃይላት፣ ጉልበታት፣ አቅሞች በማይሽሩት ትንቢት፣ ከሰማይ ከመለኮት ከአርያም ሰማይ ሰንጥቆ በመጣው ትንቢት፣ ጽኑ በሆነው ትንቢት የምታምኑ ከሆነ፣ በተጻፈው የእግዚአብሔር ሕያውና ዘላለማዊ ቃል የምታምኑ ከሆነ ዛሬ ቅረቡ። እግዚአብሔር አስቀድሞ ሳይበቅል አስታውቃችኋለሁ ይላል። እሱን እኔ ደግሞ የእግዚአብሔርን ቃል ይዤ አስታውቃችኋለሁ። በናዝሬቱ በኢየሱስ ክርስቶስ ስም ይህንን አውጃለሁ። የቀድሞው ነገር ተፈጸመ፣ ዘግቶታል፣ እግዚአብሔር ጨርሶታል። አሮጌውን ነገር እግዚአብሔር ዘግቶታል፣ አግዶታል፣ ነቅሎታል፣ ፈርዶበታል። አዲስ ነገር እንጂ አሮጌ ነገር ሊሆን አይችልም። የቀድሞው ነገር ተፈጸመ፣ አዲስን ነገር ደግሞ እናገራለሁ ይላል። ያ ማለቱ ምን ማለት ነው? እግዚአብሔር የሌለን ነገር ነው አሁን እየተናገረ ያለው። የት አለ ታዲያ ለምትሉኝ ቃሉን እመኑ። ባለፈው ጊዜ ሳስተምር ይህን ነገር ተናግሬ የነበረ። ብዙ ጊዜ በኮሚኒስቱ ዘመን፣ በስደቱ ዘመን ክርስቲያኖችን ኮሚኒስቶች ምን ይሏቸዋል? Idealist ኦች ናችሁ እናንተ፣ እኛ materialist ነን፣ እናንተ idealist ናችሁ። በ idea ነው የምታምኑት፣ በቃል ነው የምታምኑት፣ በመንፈስ ነው የምታምኑት፣ በማይታይ፣ በማይጨበጥ፣ በማይዳሰስ ነገር ነው የምታምኑት። እኛ ግን materialist በሆነ፣ ቁሳዊ ሳይንሳዊ በሆነ፣ empirical data ባለው፣ በሚመዘን፣ በሚለካ፣ በሚታይ፣ በሚጨበጥ፣ በሚዳሰስ ነገር ነው የምናምነው። እኛ በእሱ አናምንም። እኛ የምናምነው በቃሉ ነው። እንደዚህ ነው የሚለው የእግዚአብሔር ቃል። የቀድሞው ነገር ተፈጸመ፣ አለቀ፣ አለፈ፣ ተሻረ፣ ተነቀለ፣ አረጀ። ራስን ለአዲስ ነገር አዘጋጅ ወንድሜ፣ እህቴ፣ ራስሽን ለአዲስ ነገር አዘጋጂ። የቀድሞው ነገር ተፈጸመ፣ አዲስ ነገር እናገራለሁ ይላል። አሁን እግዚአብሔር አዲስን ነገር ወደ መኖር ለማምጣት በቃሉ ነው የሚያመጣው። አዲስን ነገር እናገራለሁ ይላል። አስቀድሞ ሳይበቅል አስታውቃችኋለሁ። እስቲ እንግዲህ አዲሱ ነገር ምንድን ነው? አምስት አዳዲስ ነገሮች በፊታችን ይሆናሉ እንደ ኢሳይያስ ትንቢት። አንደኛው እኔ እግዚአብሔር ነኝ፣ ይህ ስሜ ይህ ነው፣ ክብሬም ለሌላ ምስጋናዬም ለተቀረጹ ምስሎች አልሰጥም አልሰጥም። ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። የመጀመሪያው እግዚአብሔር በፊታችን ሊያደርግ ያለው በእኛና በልጆቹ በሕዝቡ ላይ መንፈሱን ያደርጋል። ከፊታችን revival አለ፣ መንፈሳዊ ታድሶ አለ። ወገኔ ሆይ፣ በፊታችን እግዚአብሔር ያዘጋጀው አንዱና ወሳኙ ነገር መንፈሳዊ ተሐድሶ ነው። ሰው መንፈሱ ሳይታደስ ቤቱ ቢታደስ፣ ኢኮኖሚው ቢታደስ፣ ፖለቲካው ቢታደስ ራሱ ያበላሸዋል። ባልታደሰ መንፈስ ወደ አዲስ በረከት መግባት ለማበላሸት እንጂ ለበረከት አይሆንልንም። ስለዚህ እግዚአብሔር አስቀድሞ መንፈሳዊ ተሐድሶን አመጣለሁ ነው የሚለው። በዚህ ዘመን በኮቪድ-19 ምክንያት፣ በሐሰተኛ ነቢያቶች ዘመቻ ምክንያት፣ ብዙ የተበለሻሹ ነገሮች፣ በ church ድካም ምክንያት ብዙ መንፈሳዊ መነቃቃቶች ደክመዋል። የስህተት ትምህርቶች የቤተ ክርስቲያንን አደባባዮች አጥለቅልቀዋል። ሌብነቶች፣ ክፋቶች፣ ተንኮሎች፣ የሐሰት ትምህርቶች፣ የሐሰት ትንቢቶች፣ ግላዊና ሰዋዊ አገልግሎቶች ምድሪቱን ስላጥለቀለቁት መንፈሳዊ መሻገትና መንፈሳዊ ድካም ምድሪቱ ውስጥ ገብቷል። ከክርስቶስ ኢየሱስ የመንፈስ ቅዱስ እንቅስቃሴ ይልቅ ምድሪቱ በአጋንንት ጥንቆላና መተት፣ በአስመሳዮችና በውሸት ነቢያት፣ በ syncretism ምድሪቱ ታንቃ ትገኛለች። እግዚአብሔር ከዚህ ማነቆ ሊገላግለን በእያንዳንዱ ክርስቲያን በእያንዳንዱ ቤት ላይ ተዘጋጅተን ካለን አንድ ነገር አደርጋለሁ ይላል። መንፈሴን በእርሱ ላይ አድርጌያለሁ ይላል እግዚአብሔር። መንፈሱን በእኛ ላይ ማድረግ ይፈልጋል ጌታ። ዝግጁ ናችሁ ወይ ለዛ? እግዚአብሔር መንፈሱን በእኛ ላይ ሊያደርግ ይፈልጋል። መንፈሱን በእኛ ላይ ሊያፈስ ይፈልጋል። መንፈሳዊ renewal፣ spiritual renewal፣ spiritual revival። በሀገራት መጫረስ፣ መጋደል፣ መታኮስ፣ መናናቅ፣ መገፋፋት፣ መጨካከን የሚመጣው ስጋዊ እርኩሰትና ስጋዊ ክፋት ጠንክሮ ወጥቶ መንፈሳዊ ልዕልናና መንፈሳዊ ታድሶ፣ መንፈሳዊ ቅድስና ሲራከስና ሲዳከም የአጋንንትን ስራ በየአደባባዩ ማየት እንጀምራለን። አጋንንት አደባባዮችን፣ ፍርድ ቤቶችን፣ ጦር ሜዳዎችን፣ አጋንንት የተለያዩ መስሪያ ቤቶችን፣ ንግድ ቤቶችን መቆጣጠር ይጀምራል። አጋንንትን ከዛ ነቅሎ ማውጣት የሚችል ጠመንጃ የለም። አጋንንትን ሊያባርረው ሊነቅለው የሚችል ፍልስፍናና ideology የለም። አጋንንትን ከገባበት ሰፈር ነቅሎ ሊያወጣው የሚችል ቃሉ ነው። እንደዚህ ይላል፣ መንፈሴን በእርሱ ላይ አድርጌያለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። የመንፈስ ቅዱስ revival ዋነኛ ምልክቱ፣ ስሙኝ በደንብ፣ የእግዚአብሔር ቅዱስ ቃል በየአደባባዩ በግልጽ በድፍረትና በንጽህና መሰበኩ ነው። ብዙ ጊዜ ሰዎች revival ንና ተአምራትን ያገናኛሉ። የ revival ትልቁ ምልክት ተአምራት አይደለም። የ revival ትልቁ ምልክት የኢየሱስ ክርስቶስ ማንነት፣ የእግዚአብሔር ሕልውና፣ የመንፈስ ቅዱስ ገናናነት በግልጽ በድፍረት በእውነት በጽድቅ በየአደባባዩ መሰበኩ ነው። እግዚአብሔር የተመሰገነ ይሁን። ወደ ሁለተኛው የእግዚአብሔር አጀንዳ ልሂድ። በፊት ለፊታችን ያለው ዘመን እግዚአብሔር revival ወይም መንፈሳዊ ተሐድሶን የሚያመጣበት ዘመን ነው። ሁለተኛ፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ በመንፈስ የባረከውን የቀባውን በጽድቅ ይጠራዋል። መጪው ዓመት የእግዚአብሔርን ጥሪ የምንሰማበት ዘመን ነው። እግዚአብሔር በየተለያየ የሥራ ዘርፍና የስራ ደረጃ ሊመድበን እኛን ወደ አገልግሎቱ የሚጠራበት ቁጥር ነው። ኢሳይያስ 42 ቁጥር 6 እና 7 ላይ እኔ እግዚአብሔር በጽድቅ ጠርቼሃለሁ ይላል። ኖህን ጠራው፣ አብርሃምን ጠራው፣ ይስሐቅን ጠራው፣ ያዕቆብን ጠራው፣ ዮሴፍን ጠራው፣ ሙሴን ጠራው፣ ኢያሱን ጠራው፣ ዳዊትን ጠራው፣ ነቢያትን ጠራቸው። እግዚአብሔር ሲጠራ ወገኖቼ ሆይ በእኛ ሊሰራ ነው። ከመደዳ ህይወት፣ ከተራ ህይወት፣ ከተረሳ ህይወት፣ ከተዳከመ ህይወት ጥሪ እየመጣ ነው። በኢየሱስ ክርስቶስ ስም ሌላ ጥሪ እንዳትጠብቅ ዛሬ ይህንን መልእክት የምትሰሙ መጠራታችሁን እወቁ። እግዚአብሔር አንቺንና እኔን ለስራው እየጠራን ነው። ከፊት ለፊታችን ያለው ዘመን የጥሪ ዘመን ነው። መንፈሳዊ ተሐድሶ የእግዚአብሔር ቃል revival በሕይወታችን ከሆነ የሚቀጥለው ምዕራፍ ተወደደም ተጠላም የጥሪ ምዕራፍ ነው። ኑ እንሂድ ነው የሚለው ጌታ። ጴጥሮስና ዮሐንስን፣ እንድርያስና ያዕቆብን፣ ማቴዎስና በርጠለሜዎስን፣ ቶማስና ዲዲሞስን ከጠራቸው በኋላ ሕይወታቸው their life was never the same። ሕይወታቸው ታሪካቸው ወደ ቀድሞ ሰፈራቸው አልተመለሱም። ከገሊላ አሳ አጥማጅነት፣ ከመንገድ ዳር ቀራጭነት፣ ከተለያየ ሰፈር የጠራቸውን በሙሉ ዓለም አቀፍ ሐዋርያዊ ምሳሌዎች፣ ተምሳሌቶች አደረጋቸው። ወገኔ ከተራ ነገር የምንጠራበትና የምንወጣበት ዘመን አሁን ይመጣል። ከሲናር ምድረ በዳ አብርሃምን ጠርቶ የሀገር አባት አደረገው። ከሚዲያም ምድረ በዳ ሙሴን ጠርቶ የሀገር መሪ አደረገው። ከግብፅ እስር ቤት ዮሴፍን ጠርቶ የሀገር ጠቅላይ ሚኒስትር አደረገው። ዳንኤልን ከአንበሳ ጉድጓድ ጠርቶ መንግስታትን የሚሾምና የሚሽር ነቢይ አደረገው። አፋቸውና ሕይወታቸው ከረከሰባቸው ሕዝቦች መካከል ኢሳይያስን ጠርቶ 66 ምዕራፍ ሙሉ ትንቢት የሚናገር ነቢይ አደረገው። ተራ የሆነውን እረኛ፣ ተራ የሆነውን ሾላ ለቃሚ አሞጽን ጠርቶ ታላቅ የቁጣ ነቢይ አደረገው። እግዚአብሔር ተራ ሰዎችን ይጠራል። ከመርዶክዮስ ጓዳ አስቴርን ጠርቶ ንግሥት ያደረጋት፣ ከቃርሚያ ለቀማ ሩትን ጠርቶ የሀገር እናት ያደረጋት፣ ታናሽ ብላቴናን ማርያም ጠርቶ እናት አድርጎ ታላቅ የመለኮት እናት ያደረጋት፣ ኤልሳቤትን ጠርቶ የታላቁ መሪ የታላቁ አገልጋይ የዮሐንስ እናት ያደረጋት፣ ዛሬ አንቺንና እኔን ከጓዳ ጠርቶ ታላቅ ነገር በሕይወታችን ይሰራል። አትጠራጠሩ፣ እመኑ ቃሉ። ከፊታችን ያለው ዘመን ተጠርተን የምንወጣበት፣ ተጎትተን የምንወጣበት፣ ተጋብዘን የምንወጣበት፣ ተይዘን የምንወጣበት፣ ተልከን የምንወጣበት ዘመን ነው። የመውጣት ዘመን ነው። ከፊት ለፊታችን ያለው የመውጣት ዘመን ነው። በኢየሱስ ክርስቶስ ስም ከድሮ ሰፈር፣ ከድሮ መንደር፣ ከድሮ ጋጋታ፣ ከድሮ ጓደኝነት፣ ከድሮ ደረጃ፣ ከድሮ መመላለስ፣ ከድሮ መንገድ፣ ከድሮ አገር በኢየሱስ ክርስቶስ ስም ከድሮ አድራሻ፣ ከድሮ የስልክ ቁጥር የምንወጣበት ዘመን ነው አሁን ከፊት ለፊታችን ያለው። ክብሩ ለዘላለም ለእርሱ ብቻ ይሁንለት። ይህንን ከተናገረ በኋላ ሁለቱን የእግዚአብሔር አጀንዳዎችን ተመለከትን። ሶስት ይቀረናል። እሷን ተናግሬ ጨርሻለሁ። ሶስተኛው ይላል እኔ በጽድቅ ጠርቼሃለሁ ካለ በኋላ እጅህን እይዛለሁ፣ እጠብቃለሁ። ብዙ ሰዎች የእግዚአብሔርን ጥሪ ተከትለው መውጣት የሚፈሩት ብወጣ ማን ይረዳኛል፣ ማን ያግዘኛል፣ ማን ይደግፈኛል ብለው ስለሚፈሩ ነው። እግዚአብሔርን ተከትለህ እግዚአብሔርን ተከትለሽ ከወጣሽ እንደዚህ ነው የሚለው፣ እጅህን እይዛለሁ። በኢየሱስ ክርስቶስ ስም እተነብያለሁ። መጪው አዲስ ዓመት የእግዚአብሔርን መለኮታዊ እርዳታ የምናይበት ዓመታችን ነው። እግዚአብሔር ሲረዳ በሕይወቴ አይቼዋለሁ። እኔ I'm sure እናንተም አይታችኋል። ለዚህ ነው የተስፋዬ ጋቢሶን እግዚአብሔር ሲረዳ የሚለውን መዝሙር በጣም ነው የምወደው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲፈታ ምርኮኛው ተለቆ። ይህንን አስደናቂ መዝሙር መጨረስ ባልችለውም እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ እግዚአብሔር ሲረዳ ግራና ቀኙ ተዘግቶ ፊትና ኋላው ጨልሞ ምድር ንዳድ እሳት ሆና ግራ ተጋብተን የምንገባው የምንይዘው የምንጨብጠው ጠፍቶን በምንሰቃይበት ጊዜ እግዚአብሔር ሲረዳ ከሰማያት ወርዶ ባለንበት በታችኛው አዘቅት ሸለቆ ጥግ ተጨንቀን አዝነን ተጠፍረን ፈርተን ሰግተን አልቅሰን እጅ ሰጥተን ተጨናንቀን ባለንበት የእግዚአብሔር እርዳታ ሰንጥቆ ከሰማይ ሲመጣ ታሪክን በዙሪያችን ይገለባብጠውና ይቀይረዋል። እጅህን እይዛለሁ፣ ጠብቅሃለሁ። በሚመጣው ዘመን እጅሽን ስጪው። በሚመጣው ዘመን እጅህን ስጠው። እግዚአብሔር እጅህን እይዛለሁ፣ እጠብቅሃለሁ ይላል። እጅ መያዝ መርዳት፣ ማገዝ እንዲሁም ደግሞ ማበረታታት ነው። እንግዲህ ሶስት መሰረታዊ ነገሮች እስካሁን ተናግሬያለሁ። እግዚአብሔር መጪው ዓመት አሮጌው ተፈጽሟል፣ አዲስን ነገር አደርጋለሁ፣ አዲሱን ነገር እናገራለሁ፣ ገና ሳይሆን ደግሞ አስታውቃችኋለሁ ብሎ እያስታወቀን ነው። እያመናችሁ ነው። እግዚአብሔር አስታውቃለሁ ያለ አንደኛ ያለምንም ጥርጥር ያለምንም ፈተና መንፈሴን ባንተ ላይ አደርጋለሁ። መጪው ዘመን የመንፈስ ቅዱስን revival የምናይበትና የምንቀምስበት ዘመናችን ነው። Spiritual revival ህይወታችን ውስጥ የሚፈነዳበት ዘመን ነው። ያ revival ምልክቱ ቃል ይሰበካል። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም፣ ኢያሱ፣ መሳፍንት፣ መጽሐፈ ሩት፣ መጽሐፈ አስቴር፣ ነህምያ፣ እዝራ፣ ትንቢቶች፣ ምሳሌ፣ መዝሙር፣ ማሊ ማሊ፣ መክብብ፣ ኢዮብ መጽሐፍ ከኢያሱ እስከ ሚልኪያስ፣ ከኢሳይያስ እስከ ሚልኪያስ ያሉ መጽሐፍት ይሰበካሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ የሐዋርያት ሥራ፣ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ኤፌሶን፣ ገላትያ፣ ተሰሎንቄ መጽሐፍቶቹ በሙሉ ይሰበካሉ። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ ፊሊሞና፣ የያዕቆብ መልእክት፣ የጴጥሮስ መልእክት፣ የይሁዳ መልእክት፣ የራእይ መልእክት፣ የእግዚአብሔር ቅዱስ ቃል ይሰበካል። በዛ ውስጥ ደግሞ አንኳር ልብ ትርታው መልእክት ክርስቶስ፣ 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 ክርስቶስ ይሰበካል። በምድራችን ላይ ክርስቶስ ሲሰበክ ከእያንዳንዱ ዳርና ድንበር፣ ከእያንዳንዱ ሰፈርና መንደር፣ ከእያንዳንዱ ሀገርና ክልል፣ ከእያንዳንዱ ብሔርና ቋንቋ የኢየሱስ ክርስቶስ ማንነት ተተክሎ የአጋንንት ዙፋንና ፍርድ ይነቀላል፣ ይገለበጣል በኢየሱስ ክርስቶስ ስም። ይገለበጣል በኢየሱስ ክርስቶስ ስም። በየቤታችን መንፈሳዊውን revival አመጣለሁ ነው የሚለው ጌታ። አንተን ደግሞ በጽድቅ ጠርቼሃለሁ፣ በጽድቅ ጠርቼሃለሁ። You're not going to live the usual። የድሮውን፣ የተለመደውን፣ የቀደመውን እሱን አትኖረውም። አዲሱን ልምምድ ትጀምራለህ። አዲስ ልምምድ፣ አዲስ ኑሮ፣ አዲስ ልምምድ ትጀምራለህ። እግዚአብሔር አዲስ ነገር አለዋ። እዛም በኋላ ከአዲሱ ልምምድ በኋላ እግዚአብሔር እጅህን ይይዛለሁ፣ አይዞ አትፍራ፣ አበረታሃለሁ፣ አግዝሃለሁ፣ እጠብቅሃለሁ፣ እመራሃለሁ ነው የሚለው ጌታ። ይህንን ሁሉ ካደረገልን የሚቀጥሉት የመጨረሻዎቹ ሁለት ነጥቦች የስራ ድርሻችን ወይም job description ኣችንን ነው የሚነግረን። መጪው ዓመት የምንሰራቸው ትላልቅ ስራዎች አሉ። አንደኛው እንደዚህ ይላል፣ የእውሩን ዓይን ትከፍት ዘንድ የተዘጋበትን ከግዞት ቤት በጨለማ የተቀመጡትን ከወህኒ ቤት ታወጣ ዘንድ መጪው ዘመን የስራ ዘመን ነው። እኛ ስለወጣን፣ እኛ ስላመለጥን፣ እኛ ስለዳንን፣ እኛ ስለተፈታን፣ ለእኛ ስለበራልን እንዲሁ እንኖራለን ማለት አይደለም። ላልበራላቸው፣ ላልተፈቱ፣ ነፃ ላልወጡ፣ ገና መገላገል፣ ገና ነፃ መውጣት ላለባቸው ደግሞ መልእክተኞችና አምባሳደሮች ሆነን እነርሱን ደግሞ ካሉበት ሁኔታ መገላገል፣ ነፃ ማውጣት ኃላፊነታችን የስራ ድርሻችን ነው የሚሆነው ማለት ነው። ኃላፊነታችን የስራ ድርሻችን። መጪው ዘመን የአገልግሎት የስራ ዘመን ነው። ትርጉም ያለው ህይወት የምንኖርበት፣ ተጽዕኖ ያለው ኑሮ የምንኖርበት፣ impactful influential result ያለው ህይወት የምንኖርበት ነው። የእውሩን ዓይን እንዴት ነው የምትከፍተው? የተዘጋበትን ከግዞት ቤት፣ በጨለማ የተቀመጡትን ከወህኒ ቤት እንዴት ነው የምናወጣው? በቁልፍ። ቁልፉ ምንድን ነው? የእግዚአብሔር ቃል። በናዝሬቱ በኢየሱስ ክርስቶስ ስም ለታሰሩ ቃሉን እንስበክ፣ ለጨለመባቸው ቃሉን እንስበክ፣ ለተጣሉ ቃሉን እንስበክ፣ ለተለያዩ ቃሉን እንስበክ፣ ለተራራቁ ቃሉን እንስበክ፣ ለታመሙ ቃሉን እንስበክ፣ በድህነት ለተያዙ ቃሉን እንስበክ፣ ላልተማሩ ቃሉን እንስበክ፣ ለተማሩ ቃሉን እንስበክ፣ ለነጋዴው ቃሉን እንስበክ፣ ለባለስልጣኑ ቃሉን እንስበክ፣ ለስደተኛው ቃሉን እንስበክ። ቃሉን፣ ቃሉን፣ ቃሉን። ከዛም በኋላ እግዚአብሔር ያንን ተጠቅሞ ይፈታል። የምድሪቱን እንቆቅልሽ ይፈታል። የኢየሱስ ክርስቶስ ወንጌልና ቤተ ክርስቲያን የሌለበት የሀገራችን ክፍል የለም። አሁን ክብር ለእግዚአብሔር ይሁንለት። ከአፋር እስከ ጋምቤላ፣ ከሶማሌ እስከ ኦሮሚያ፣ ከአማራ እስከ ትግራይ፣ እያንዳንዱ የደቡብ ክልል ውስጥ ከአዲስ አበባ አንስቶ እስከ እያንዳንዱ የሀገራችን ድንበር ድረስ ቤተ ክርስቲያኖች አሉ። በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። በየቤተ ክርስቲያኑ ያለ ቁልፍ በዚህ ዘመን ስራ ይስራ። ቁልፍ ይዘን ቁጭ ብለናል። እግዚአብሔር ይቅር ይበለን። መፍትሄ ይዘን ቁጭ ብለናል። እግዚአብሔር ይቅር ይበለን። መድኃኒት ደብቀን ቁጭ ብለናል። እግዚአብሔር ይቅር ይበለን። አፋችን ተለጉሟል። እግራችን ታስሯል። እጃችን ወደኋላ ተይዟል። ምላሳችን ተሸብቧል። በኢየሱስ ክርስቶስ ስም በዚህ ዘመን እግዚአብሔር እኛን ይፍታን። በኢየሱስ ክርስቶስ ስም እግዚአብሔር እኛን ይላከን። የረዳን ጌታ በመጪው ዘመን የበቀል ዘመን ነው። የመፍታት ዘመን ነው።
የመፍታት ዘመን ነው። ዓይን የሚከፈትበት ዘመን ነው። ትውልድ የሚነቃቃበት ዘመን ነው። ትውልድ የሚላክበት ዘመን ነው። የእግዚአብሔር ስራ የሚሰራበት ዘመን ነው። ከዛም በኋላ አምስተኛውና የመጨረሻውን እንደዚህ ይላል፣ ለአሕዛብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ ይላል። ብዙ ጊዜ missiological positioning ወይም ደግሞ ሚስዮናዊ ተልእኮን እግዚአብሔር ሲልክ ለሁለት ይከፍለዋል። ለእስራኤልና ለአሕዛብ፣ ለወገንና ለአሕዛብ ብሎ ለሁለት ይከፍለዋል። ለአሕዛቦች አሁን ደግሞ ከድንበር ወጥተን፣ ከሰፈር ወጥተን፣ ከመንደር ወጥተን፣ ከሀገር ወጥተን፣ ከብሔር ወጥተን ራቅ ብለን ደግሞ ስለ ሌሎች ደግሞ ይናገራል። ራቅ ብለን የምንሄድበት ዘመን። ራቅ ብለን ስንሄድ ደግሞ እናንተን ለአሕዛብ ቃል ኪዳን ለአሕዛብም ብርሃን አደርጋችኋለሁ። ይህ ብርሃን ምንድን ነው የሚያደርገው? ይመራል። ዳርቻችን የሚሰፋበት ዓመት ነው። ዳርቻችን የሚሰፋበት ዓመት ነው። ክብሩ ለእግዚአብሔር ይሁንለት። ዛሬ የመጣው ቃል ከኢሳይያስ 42 ቁጥር 9 ላይ ተመስርቼ የተናገርኩት ቃል ነው። የቀድሞው ነገር ተፈጸመ፣ አዲስ ነገር እናገራለሁ፣ አስቀድሞ ሳይበቅል አስታውቃችኋለሁ ይላል። አስቀድሞ በሚቀጥለው ዓመት እነዚህ ነገሮች ይበቅላሉ፣ በሕይወታችን ውስጥ ይገለጣሉ፣ በአገልግሎታችን ውስጥ ይገለጣሉ። በቤተሰብ፣ በቤተ ክርስቲያን፣ በማህበረሰብ፣ በሀገር፣ በትዳር፣ በቢዝነስ፣ በተለያየ ሰፈራችን ውስጥ ይገለጣሉ። እነዚህ ነገሮች ገና ሳይበቅል አስታውቃችኋለሁ። ምንድነው የሚበቅለው? አንደኛ መንፈሴን በእናንተ ላይ አፈሳለሁ። Revival ይበቅላል። ታላቅ revival፣ the outpouring of the Holy Spirit, the outpouring of the Holy Spirit፣ የመንፈስ ቅዱስ ዝናብ። ያን ጊዜ ቃል መናገር እንጀምራለን። ንጹህ ቃል፣ ንጹህ ወንጌል መስበክ እንጀምራለን። ኦ ሃሌሉያ! ተአምራት የወንጌል ፍሬ ነው። መበልጸግ የወንጌል ፍሬ ነው። መፈወስ የወንጌል ፍሬ ነው። መዳን የወንጌል ፍሬ ነው። ነፃ መውጣት የወንጌል ፍሬ ነው። መንፈሴን አፈሳለሁ፣ እርሱ ደግሞ ቃል ያወጣል፣ ፍርድ ያወጣል፣ ስብከት ያወጣል፣ ወንጌል ያወጣል ይላል። ሁለተኛው እኔ ደግሞ በጽድቅ ጠርቼዋለሁ። ስልክ ቁጥራችሁ ይቀየራል። የቤት ቁጥራችሁ ይቀየራል። የከተማ ስማችሁ ይቀየራል። ሰፈራችሁ ይቀየራል። የኑሮ ደረጃችሁ ይቀየራል። የሥራ እርከናችሁ ይቀየራል። የሥራ ዘርፋችሁ ይቀየራል። እግዚአብሔር ከፍ ወዳለው፣ ሰፋ ወዳለው፣ ብርቱ ወደ ሆነው ነገር ያመጣናል። ጠንከር ወዳለው፣ ላቅ ወዳለው፣ ወደ ተሻለው እግዚአብሔር ያሻግረናል። ከዛም በኋላ እንደዚህ ይላል፣ እጅህን እይዛለሁ። ይረዳናል ጌታ፣ ይረዳናል ጌታ። እጅህን እይዛለሁ፣ አበረታሃለሁ፣ እጠብቃለሁ። እዛ እንዴት እደርሳለሁ? ይህን እንዴት እሰራለሁ? ይህን እንዴት እገዛለሁ? ይህን እንዴት ወርሳለሁ? ይህን እንዴት አደርጋለሁ ብለህ አትፍራ። እንካ ትንቢት ተቀበል፣ ተቀበይ በኢየሱስ ክርስቶስ ስም። እኔ አይደለሁም፣ ቃሉ እንደዚህ ይላል፣ እጅህን እይዛለሁ። ኢሳይያስ 42፣ ኢሳይያስ 42 ቁጥር 6 ላይ እጅህን እይዛለሁ እጠብቅህም አለሁ ይላል። ከምናብ ወይም ከስሜት አውጥቼ አይደለም የምናገረው፣ የተጻፈውን የእግዚአብሔር ቃል ነው የምናገረው። እጅህን እይዛለሁ። እጄን ይዞ መራኝ ጌታዬ፣ እጄን ይዞ መራኝ ጌታዬ፣ የዘላለም ባለውለታዬ ብለን እንዘምር ነበር። እጄን ይዞ መራኝ፣ እጄን ይዞ ይመራል፣ እጄን ይዞ ይረዳል ጌታ። የእውሩን ደግሞ ዓይን ትከፍታለህ። የተዘጋውን ከግዞት ቤት የተጨለመውን ከወህኒ ቤት ታወጣለህ። ቁልፉ ቃሉ ነውና። ከዛም በኋላ ዳርቻ ይሰፋል፣ ለአሕዛብ ደግሞ ብርሃን አደርግሃለሁ። እጅግ የተወደዳችሁ የተከበራችሁ፣ የቀድሞው ነገር ተፈጽሟል። አዲስ ነገር እግዚአብሔር ተናግሯል። አስቀድሞ ሳይበቅል ይኸው አስታውቆናል። በዚህ ቃል እንጸልያለን ዛሬ በናዝሬቱ በኢየሱስ ክርስቶስ ስም። ይህንን አምነን፣ ይህንን ተቀብለን፣ ይህንን ይዘን ወደፊት እንድንገሰግስ አንተ እርዳን። በዚህ ቃል ፊት እየቆመ፣ ከውስጣችን እየለቀመ፣ እምነታችንን እየነቀነቀ፣ ፍርሃትን በውስጣችን እየጨመረ፣ አስጨናቂ፣ አስጊ፣ አስደንጋጭ የሆነው ማንኛውም መንፈስ በኢየሱስ ክርስቶስ ስም የተደመሰሰ ይሁን። ኃይልን አብዛልን፣ ጸጋን አብዛልን። በልጅ በኢየሱስ ክርስቶስ ስም እንጸልያለን። አሜን። መልካም እሁድ ይሁንላችሁ። እጅግ የተባረከ አስደናቂ ሳምንት። ነገ ሰባተኛውን የጾም የስድስተኛውን የጾምና የጸሎት ቀናችንን እንቀጥላለን። እግዚአብሔር እየባረከን ነው። ከነገ ጀምሮ 34 አዳዲስ ቀናት ይቀሩናል። ከዛም በኋላ አዲሱን ዓመት እንቀበላለን። It is coming, it is coming. Victoriously ደግሞ እንገባበታለን። ጌታ ኢየሱስ ክርስቶስ እጅግ አብዝቶ ይባርካችሁ። በጣም እወዳችኋለሁ። መልካም እሁድ ይሁንላችሁ። ይህንን መልእክት share አድርጉ። YouTube ም ላይ አለ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ትዊተር ላይ አለ። ይህንን share እያደረጋችሁ በ Evangelical TV፣ በሞአ ቲቪም ይተላለፋል። እግዚአብሔር ድንቅ ነገር ያደርግልናል። ተባረኩልኝ። በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።